መሬት ባዶ ናትና በውስጧ ደግሞ በጣም ብዙ ነገር አለ የሚለው ሀሳብን ነው ጠንቀቅ አድርገን የምናየው ማለት። ሰባቱ ሰማያት ይታወቃሉ። ሰባት ሰማያት በእኛም የምንታወቀው ሰባት ሰማያት፣ እነሱ ደግሞ ሰባት ሰማያት ብቻ ሳይሆን ሰባት ምድሮች አሉ ነው የሚለው የታልሙድ ትምህርታቸው። ታች ላይ እኛ ከምናስበው በላይ ነገር እንዳለ ቅዱሱ መጽሐፍ ያስረዳል። ሳይንስ በዝርዝር በዚህ ጉዳይ ላይ ብዙ ነገር ብሏል። ዛሬ ግን ሳይንስ ስለማይቀበለው በብዙ ዓለም ውስጥ ግን ስለሚነገረው ጉዳይ ነው የምናነሳው። አብዛኞቻችን UFO ስንል ላይ ነው አይደል የምንፈልገው። በዚህ ውስጥ ያሉት ግን ከመሬት በታች ነው የሚያነሷቸው። መልካም፣ ዛሬ እንድንወያይ የመረጥከው ርዕስ በጣም ትልቅ ርዕስ ነው። ብዙም ያነጋግራል የሚል እምነት አለኝ። በተለይ ይህንን የሚመለከቱ ተመልካቾች አስተያየታቸውንም በመስጠት ተሳትፎ እንዲያደርጉበትም በዚሁ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ አብዛኞቻችን የለመድነው መሬትን አስመልክቶ የሚነሱ ጭቅጭቆች አሉ። መሬት flat earth ናት ወይም እንደዚህ ጥፍጥፍ ናት፣ round ናት፣ ክበብ ናት በሚሉ ውዝግቦች ነው የምንሰማው። ነገር ግን በተለየ መልኩ ደግሞ ከነዚህ ወጣ ያለ ሀሳብ ደግሞ እናነሳለን እና መሬት ክፍት ናት ውስጧ hollow earth theory፣ ይሄ መሬት ባዶ ናትና በውስጧ ደግሞ በጣም ብዙ ነገር አለ የሚለው ሀሳብን ነው ጠንቀቅ አድርገን የምናየው ማለት ነው። ግን በዚሁ አጋጣሚ ተመልካቾች ለምሳሌ የተለያዩ ፊልሞችን movie ዎችን የሚያዩ ከሆነ Godzilla vs Kong የሚለው የሃሊውድ ላይ ተሰራው እና 571.9 ሚሊዮን ዶላር ያስገባው ፊልም የ hollow earth ነው። Godzilla vs Kong ከዛ ዓለማት ሲወጡ ምናምን የሚተርክ ነገር ነው። ስለዚህ በፊልም ቢያንስ ለምደውታል የሚል እምነት አለኝ። እንደ ሳይንሱ ያው መሬት በሶስት ዋና ዋና ንብርብሮች ሽፋኖች የተመሰረተች ናት ነው። Crust፣ mantle እና core የምንለው፣ crust mantle የመካከለኛው፣ core ደግሞ የዋናው እንብርቱ ማለት ይቻላል። Inner core፣ outer core ይላል። ቢያንስ እንግዲህ ከላይኛው ከገጿ ከ crust ቷ ጀምሮ እስከ inner core ሯ ድረስ 6371 ኪሎ ሜትር ወይም 6 ሚሊዮን 371 ሺህ ሜትር አሏት ብሎ ያው ሳይንስ ይደመድማል። ሳይንስ በዝርዝር በዚህ ጉዳይ ላይ ብዙ ነገር ብሏል። ዛሬ ግን ሳይንስ ስለማይቀበለው በብዙ ዓለም ውስጥ ግን ስለሚነገረው ጉዳይ ነው የምናነሳው እና ተመልካቾች ልበሰፊ ሆነው እንዲመለከቱት መልእክቴን አስተላልፋለሁ። መሬት ባዶ ናት የሚለው ጽንሰ ሀሳብ መሬት ውስጥ የማይታወቁ ስልጣኔዎች አሉ ነው። ለምሳሌ አብዛኞቻችን UFO ስንል ላይ ነው አይደል የምንፈልገው። በዚህ ውስጥ ያሉት ግን ከመሬት በታች ነው የሚያነሷቸው። ውቅያኖሱ ውስጥ ከመሬት በታች በጣም ደግሞ ምጡቅ የሆኑ ፍጡራን ያሉበትም አድርገው ይመለከታሉ። ይሄ እንግዲህ የውስጥ ውስጥ የሆኑ ቦታዎች አሉ ነው ከመሬት በታች እንጂ ሳይንሱ እንደሚያስቀምጠው mantle ና core ብሎ የሚያበቃ ሳይሆን በጣም ብዙ ምስጢራዊ ነገሮች ከመሬት በታች አሉ የሚል ነው። በሃይማኖት መጻሕፍት ላይ በስፋት ተነስተዋል። እሱንም እናነሳቸዋለን። በአፈ ታሪክ በተለያዩ ሀገራት አፈ ታሪኮች ውስጥ ስለ መሬት ውስጥ ስላሉ ፍጡራን ተጠቅሷል። እሱንም እናነሳለን። ደግሞ በሴራ ንድፈ ሀሳብ ተንታኞች ዘንድ ተነስቷል። እሱንም እናነሳለን። ሌላው ደግሞ በሳይንሳዊ በጣም እውቅ የሆኑ ልቦለዶች ውስጥ ደግሞ በስፋት ሀሳብ ተነስቷል። ቅድምም እንዳልኩት Godzilla vs Kong አይነት movie ዎችም ላይ ስለ መሬት ውሳጣዊ ምስጢር በስፋት ተዳሷል። ይሄ እንግዲህ በዘመናዊ ጂኦሎጂ እና ፊዚክስ ተቀባይነት የለውም። አሁን ባለው mainstream science፣ አሁን mainstream science ተቀበለው አልተቀበለው እኛን አይመለከተንም በዚህ መርሃ ግብር ላይ። ነገር ግን እስቲ ሌሎች ዓለማት ምን ይላሉ? ምንስ ተብሎ ነበረ? የሃይማኖት ጽሁፎች ምን ይላሉ? ጥንታዊ ስልጡን ህዝቦች ስለዚህ ጉዳይ ምን ይላሉ? የሚለውን ነገር በስፋት እንዳስሰዋለን። ምክንያቱም ሳይንሱ በስፋት ያለ ስለሆነ የ mainstream ኡ ሳይንስ፣ የጂኦሎጂ ሳይንስ እዛ ላይ ጊዜ አናባክንም። ተመልካቾችና አድማጮቻችን ሊያገኟቸው የማይችሉትን ነገሮች ላይ ግን ባተኩር ጥሩ ይመስለኛል። ጥንታውያን ህዝቦች ዘንድ በስፋት የሚነሳ ነው እንጂ አዲስ ሀሳብ አይደለም። ይህን ጉዳይ ስናነሳ በጣም ብዙ ሺህ ዘመናትን ወደኋላ መመለስ ሊኖርብን ግድ ነው። ለምሳሌ ሱሜራውያንና ባቢሎናውያንን ብንመለከት ይህን ሀሳብ ደጋፊዎች ነበሩ። በተለይ የሜሶፖታሚያ ወይም እኛ መስጴጦሚያ የምንላቸው ባህሎች ውስጥ ሱሜሪያውያን፣ ባቢሎናውያን፣ በኋላም የአካዳውያን ህዝቦች ወይም የአካድ ህዝቦች በጣም ስልጡን ህዝቦች ነበሩ። ብዙ ጡቦችም ነበሯቸው፣ ብዙ ታብሌቶች ነበሯቸው፣ ብዙ ነገሮችን የሚጽፉ ነበረ። በእነሱ ትውፊት ከመሬት በታች ሌላ ዓለም አለ የሚል ሀሳብ ነበራቸው። ለምሳሌ መትሕተ ምድር ወይም ሲኦል። አሁን ሳይንሱ ሲኦል ብትለው አይገባውም። መሬትን crust፣ mantle፣ core ብሎ ነው የከፈለው። እነሱ ግን መትሕተ ምድር ከምድር በታች ሌላ ዓለም አለ፣ እሱም ሲኦል ነው የሚል ሀሳብ ነበራቸው እና በተለይ ሱሜራውያን፣ ባቢሎናውያን በዚህ ይታወቃሉ። በሱመርኛ ኩር ይሉት ነበር ያንን ዓለም፣ አካዳውያን ደግሞ አርካላ ይሉት ነበረ። ስለዚህ ኩርና አርካላ የሚባል የተለየ ዓለም ከመሬት በታች ነበረ ብለው ከብዙ ሺህ ዘመን በፊት የነበሩት ባቢሎናውያንና የሱሜር ህዝቦች አካድን ጨምሮ ይሄን ነገር ይደግፉት እንደነበረ ያስታውቃል። ሌላው ግሪኮች ናቸው። ጥንታውያን ግሪኮች፣ ሮማውያን፣ ያው የግሪክ ስልጣኔ ይታወቃል፣ የሮማ ስልጣኔ ይታወቃል። እንደሚታወቀው ግሪኮች ሄደስ ይሉት ነበረ። ሮማውያን ደግሞ ፕሉቶ ይሉት ነበረ ከምድር በታች ያለውን ዓለም እና በሙታን አምላክ የሚገዛ ነው ነው የሚሉት የታችኛው ዓለም እና ሰፊ የከርሰ ምድር ግዛት ሲሆን ክፉዎች የሚቀጡበት ጥልቅ ገደል አለ፣ ያውም ከምድር በታች ነው የሚል እምነት አላቸው ማለት ነው። ስለዚህ በዚህ አቅጣጫ በተለይ ግሪኮች፣ ሮማውያን ይጠቀሳሉ። ቅድምም የጠቀስኳቸው ባቢሎናውያንም ይህን ነገር ይደግፉታል። ስለዚህ ምድር ብቻ ምድርኛ እየተረጋገጥንባት የምንሄድባት ምድር ከበታቿ የሙታን ዓለምን ሲኦልን የያዘች ናት እንጂ ዝም ብላ ባዶ ዓለም አይደለችም። Hollow Earth ያው ባዶ ሲባል ዝም ብሎ ባዶ ማለት አይደለም። በውስጡ ብዙ አይነት ክፍልፍል ያለው ነገርም ነው። ሌላው ሂንዱዎች ናቸው። ህንዳውያን የራሳቸው የሆነ cosmology ያላቸው ቲቤትን ጨምሮ ምንድን ነው የሚሉት? አጋርታ የሚባል ዓለም አለ ነው የሚሉት። እነሱ ደግሞ በተለይ በቲቤት በህንድ ጽሁፎች ላይ ተደጋግሞ ተጠቅሷል። በምድር ውስጥ የሚገኝ ስርወ መንግስት፣ ትልቅ ስርወ መንግስት ነው። አጋርታ የሚባል ነው። በጣም ብዙ ብዙ ነገሮች በውስጡ ያሉበት ነው የሚል የራሳቸው የሆነ እሳቤ ነበራቸው። ስለ አጋርታ ብዙ ነገር መናገር ይቻላል። ሌላው ፓታላ የሚባል ደግሞ በህንዶች ከመሬት በታች ነው። ወደ ሰባት ግዛቶች ያሉት ዓለም አለ ነው የሚሉት እነሱ። አሁን እንግዲህ ወደ ላይ ሳይሆን አሁን ወደ ታች ነው የምንወርደው ማለት ነው። ስለዚህ ትውፊቶቻቸውን ማስቀመጥ ተገቢ ስለሆነ ነው። በሂንዱይዝም ከመሬት በታች ሰባት ትልልቅ ግዛቶች ያሉበት ዓለም ነው የሚሉት። ሌላው ነባር አሜሪካውያን በተለይ የሜሶ አሜሪካ ትውፊት ለምሳሌ ብዙ ጎሳዎች አሉ እንደሚታወቀው፣ በተለይ ሆፒዎች አሉ። ከመሬት በታች ወር ዋሻ ውስጥ የሚኖሩ ሌሎች ትውልዶች አሉ የሚል ትውፊት ነበራቸው ማለት ነው። ስለዚህ ይህም ራሱን ችሎ አንድ ትውፊት ነው። ሌላው የማያ አፈ ታሪኮችንን በምንመለከትበት ጊዜ ተመሳሳይ አይነት ትውፊት አላቸው። ስለዚህ ምድር ምድር ብቻ ሳትሆን ከውስጧ ደግሞ ብዙ እንቆቅልሾችን የያዘች ናት የሚል በጣም በጣም ሰፊ የሆነ ነገር ያቀርባሉ። ስለዚህ በባቢሎናውያን፣ በሮማዎች፣ በግሪኮች፣ በህንዶች እነዚህ ሁሉ ነገሮችን እንደው ማየት እንችላለን ማለት ነው። እና የጥንት ትውፊቶች ናቸው እንጂ አሁን አዲስ የመጣ ሀሳብ አይደለም። አዳዲስ ነገሮች አዲስ ነገር አለ። ነገር ግን ይሄ በጣም በጣም ጥንታዊና የብዙ ሺህ ዘመንን ትውፊት የያዘ ነው። እንግዲህ መሬት ውስጥ ያሉ ነገሮች። እንግዲህ ሰባት ሰባት ብዙ ነገር ነው እንደምናውቀው በስነ ፍጥረት ላይ የጥንት እስራኤላውያን ትውፊት አላቸው። ያ ትውፊታቸው እንግዲህ የራሱን የቻለ ታልሙድ የሚባል አለ፣ ሚድራሽ ትምህርቶች አሉ። ኦሪቱ እንዳለ ሆኖ በተመሳሳይ መልኩ ደግሞ የቃል ኦሪቶች አሉ። የቃል ኦሪቶች ማለት ከትውልድ ወደ ትውልድ የሚተላለፉ እንደማለት ነው። የቃል ኦሪት oral tradition እንደምንለው አይነት ብዙ ትምህርቶች አሏቸው። ታልሙድ፣ ሚድራሽ መጥቀስ ይቻላል። በእስራኤላውያን ትውፊት ሰባቱ ሰማያት ይታወቃሉ። ሰባት ሰማያት በእኛም የምንታወቀው ሰባት ሰማያት፣ እነሱ ደግሞ ሰባት ሰማያት ብቻ ሳይሆን ሰባት ምድሮች አሉ ነው የሚለው የታልሙድ ትምህርታቸው እና ማንሳት ተገቢ ነው። በጣም ብዙ ሺህ ዘመን ያስቆጠረ ትምህርት ስለሆነ ማለት ነው። እና አዳም ሰባቱንም ምድሮች ረግጧቸዋል ነው የነሱ ትውፊት። ትንሽ ለየት ያለ ነገር ነው እና ከገነት ሲባረር ሰባቱንም ሄዶ ሰባተኛው አሁን ያለንበት ምድር ላይ አረፈ የሚል ነው የእነሱ ትውፊት ሚድራሻቸው። የመጀመሪያው ኤሬዝ የሚሉት ነው። ኤሬዝ እንግዲህ በጣም ጨለማና ብርሃን የሌለው ባዶ ቦታ ነው። በጣም አስፈሪ ምድረ ፋይድ ይባላል። የፍዳ መቀበያ በጣም አስጨናቂ ነበረ እና በጣም ኤሬዝ ላይ ሲመጣ አዳም በጣም መደንገጡን መፍራቱን በስፋት ይጽፋሉ። እዛ ትውፊት ውስጥ በዝርዝር አልገባም፣ ግን ዋና ሀሳቡን ካነሳው ይበቃል። ምክንያቱም ራሱን ችሎ መነገር የሚችል ስለሆነ ነው። ስለዚህ ከኤሬዝ ደግሞ እንደገና ተሸጋግሮ አዳማ የሚባል የምድር አካል ላይ መጣ ይላል። ደም ማለት ቀይ ማለት ነው። ኤዶም ይባል የለ ለምሳሌ ኤዶም ገነት፣ አዳማህ ማለት ራሱ አዳም ቀይ እንደማለት ነው በእነሱ። ስለዚህ ወደ ቀይ ምድር መጣ ነው የሚሉት። ቀይ ምድር ላይ ሲመጣ ቃኤልን፣ አቤልን፣ ሴትን የወለደው እዛ ምድር ላይ ነው ነው የሚሉት። ከኤሬዝ ወደ አዳማ ተሸጋግሮ ነው፣ አዳማህ ተሸጋግሮ። ቀጥሎ እንግዲህ አርካ የሚባል ደግሞ ሶስተኛ የምድር ክፍል አለ ነው የሚለው፣ የእነሱ ትውፊት ነው። አርካ በጣም የጨለመ ምድር ነው። በጣም አስፈሪ ምድር ነው። በተለይ የቃኤል ትውልዶች ወደዛ ሄደው እንደነበረ ይጽፋሉ። በጣም ሰፊ ነው ትውፊቱ ብታየው እዛ ላይ የሚተነተነው። እና እዛ ውስጥ ምንድን ነው የሚሉት? የረዣዥምና አጫጭር ፍጡራን እንዳሉ ነው የሚጠቅሱት። ረዣዥምና አጫጭር፣ ረዣዥም ባለፈው አንስተናል ፒራሚድ አካባቢ ይመስለኛል። እና በተለይ የቃኤል ትውልዶች እዛ እንደነበሩ ይጽፋሉ። አራተኛው ገ የሚባል ዓለም፣ ገ ነው የሚሉት ዓለም ነው። እሱ ደግሞ የእሳትና የውሃ ግዛት የሆነ ምድር የምድር አካል ነው ብለው የሚያነሱት። ያ ደግሞ ያሉበት የሚሉት የባቢል ህንፃ ትውልዶች ብለው ነው የሚያነሱት። በጣም ጥበበኞች ናቸው። በሳይንስ እውቀት ከፍተኛ ናቸው የሚሉትን ነው። እኔ አይደለሁም፣ የእነሱን ትውፊት ነው ማቀርበው። ምክንያቱም የእኔ እንዳይመስል እዚህ ላይ ጥናቱን ነው ማቀርበው። በሳይንስ እውቀት ከፍተኛ የሆኑ ያው ፍጡራን ሲሆኑ በተለይ በጣም ባለጸጎችም ናቸው ነው የሚሉት፣ ሀብታሞች ናቸው። እና በዚህ ምድር ላይ የሚኖር ሰው ወደ እነሱ ሲሄድ ያላቸውን ውድ ነገር ይሰጡታል ነው የሚሉት። ውድ ነገር መስጠት ብቻ ሳይሆን እንደገና ግን አይምሮውን እንዲዘነጋ ወደ ነሺሃ ወደሚባለው ምድር ያስተላልፉታል የሚል የራሳቸው ትውፊት አላቸው። እና ብዙ እውቀት ይሰጣሉ። ነገር ግን ሰውየው ሲወጣ አይምሮውን ዝንጉ እንዲሆን እና በጣም ብዙ ብዙ treasures አስቀምጠው ያሉ ትውልዶች ናቸው ነው የሚሉት። ይሄ እንግዲህ የእስራኤል የታልሙድ ትውፊት ነው፣ ማቅረብ ስላለብኝ ነው። እንግዲህ ቀጥሎ ያለው አምስተኛው ኔሽያ ነው። ኔሽያ የሚረሱበት አሁን እነዛ ገ ላይ ያሉት ትውልዶች የሚሰጡት እንትን ሀብት ምናምን መጥቶ እዛ ሲገባ ኔሽያ ላይ ይረሳል አንድ ሰውና ልበ ዝንጉዓን ያሉበት ነው ነው የሚሉት።
ምናልባት ይሄ ምድር ሊሆን ይችላል። ምናልባት
ይሄ ምድር ሌላ ነው፣ ሰባተኛ ነው። እና የሚገርም ትውፊት ነው ያላቸው። ልበ ዝንጉዓን ናቸው። ብዙ ጊዜ ይረሳሉ። የሚረሱ ካልዕ ፍጡራን ነው የሚሉት። ካልዕ ፍጥረት የሚባል ሀሳብ በእኛም አለ በኢትዮጵያ ብራና መጻሕፍት፣ እሱን አነሳዋለሁ ለብቻው የሀገራችንን ትውፊት። በእነሱ ግን እዚህ ላይ አለ። ቀጥሎ ዚያህ የሚባል ስድስተኛው የመሬት ክፍል ነው፣ የነሱ ሀሳብ ነው። እና እዚህ ላይ ግን ደረቅና ባዶ መሬት ነው ነው የሚሉት። አዳምም እዚህ ድረስ መጥቷል ነው የሚሉት። እዛ ውስጥ ያሉ ካልዕ ፍጥረት በጣም ውቦች ናቸው፣ ነገር ግን ውሃ ያጥራቸዋል ነው የሚሉት። ውሃ ያጥራቸዋልና ወደዚህ ምድር አንዳንዴ ውሃ ፈልገው ይመጣሉ፣ ግን ወደ ዓለማቸው ይመለሳሉ ነው የሚሉት። ሰባተኛው ቴቤል ነው የሚሉት በእነሱ፣ ይሄ የምንኖርበት ዓለም። በዛ በሚድራሹ ትውፊት ግን ከኤሬስ ጀምሮ እስከ ቴቤል ድረስ አዳም ተመላልሶ መጨረሻ ላይ ቴቤል ላይ ኤሎሂም እግዚአብሔር አኖረው እና እዛ ቆየና ምድረ ፋይድ የሚባለው የፍዳ መቀበያ ምድሮችን አልፎ ነው ሰባተኛው ላይ የተቀመጠ የሚል እንግዲህ ትውፊተ እስራኤል አለ። ይሄን ራሱ በመጽሐፋቸውም ላይ በስፋት በሚድራሾቻቸው፣ በታልሙዶቻቸው፣ even በባቢሎናውያን ታልሙድ ሁሉ ጭምር ይሄ የተጠቀሰ ነው። ይህን ይመስላል።
Dimension ናቸው ግን እነዚህ ነገሮች ወይስ real physical ቦታዎች ናቸው?
በእነሱ እንደዛ ነው። Actual place ኦች ናቸው ነው፣ በትውፊታቸው ነው። Crust, mantle, core ከሚለው ሀሳብ መውጣት አለብን እዚህ ላይ። ይሄ ትንሽ የተለየ ሀሳብ ነው። እነሱ ሰባቱም ዓለማተ ምድር ነው የሚሉት። ዓለማተ ምድር ናቸው፣ የምድር አካላት ናቸው። አዳም ግን እነዚህን ሁሉ እያለፈ እያለፈ መጥቷል እና መጨረሻ ላይ ቴቤል ላይ አሁን ያለንባት የምድር አካል ላይ አሳርፎታል እንጂ ሰባት የምድር ዓለማት አሉ ነው። እንግዲህ ለዚህ ሁሉ ሚዛን ሊሆነን ይችላል መጽሐፍ ቅዱስ ብዬ አስባለሁ። ምክንያቱም አሁን እየሰማን ያለነው ነገር በጣም ትንሽ ከበድ ያለና ከፍ ያለ በመሆኑ መጽሐፍ ቅዱስ ስለዚህ ምን ይላል የሚለውን ነገር በተወሰነ መልኩ መዳሰስ ግድ ነው ብዬ አስባለሁ። በዚህ ላይ በኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ ለሙሴ ከተሰጡት 10ሩ ትእዛዛት የመጀመሪያው ምንድን ነው?
በላይ በሰማይ ካለው ይላል። ስለዚህ ሰማይ አለ፣ በታችም በምድር ካለው ይላል። በምድር ላይ አለ፣ ከምድርም በታች ይላል። ከዛ በኋላ በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታደርግ ይላል። ስለዚህ እዚህ ላይ በሰማይ ካለ አለ፣ በምድር በታችም በምድር አለ፣ ከምድርም በታች ይላል እና በውሃም ጭምር እና የተቀረጸውን ምስል ላንተ አታደርግ ይላል። ስለዚህ እንዳናመልካቸው የታዘዙ ነገሮች አሉ ማለት ነው። በሰማይም በምድርም ከምድርም በታች። ይሄ አንዱ ትልቁ ትእዛዝ ነው እና ለምን ለሙሴ ከምድርም በታች ብሎ አዘዘው ነው። ይሄ አንድ ጉዳይ ነው። ሌላው ሲኦል የሚለው ሀሳብ በመጽሐፍ ቅዱስ ላይ ተደጋግሞ ተጠቅሷል። ሲኦል ሲባል ከመሬት በታች ነው እንደ ቅዱሱ መጽሐፍ። ለምሳሌ ዳዊት በመዝሙር 85፣ 86፣ 13ኛው ላይ ነፍሴንም ከታችኛይቱ ሲኦል አድነሃታልና ይላል። ከታችኛይቱ ነው የሚለው፣ ሲኦል አድነሃታልና ካለ እንደ ቅዱሱ መጽሐፍ ሲኦል የሚባለው ዓለም ከምድር በታች እንዳለ ያስረዳል ማለት ነው። ሶስተኛው ጥፋት ውሃ በመጣ ጊዜ ምድር ላይ ዘፍጥረት 7:11 ላይ በኋላ ልናነሳው እንችላለን። በዚያው ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ ይላል። ስለዚህ ከምድር በታች ያለ ውሃም ወጥቷል ማለት ነው። አሁን እኛ ውቅያኖስ ነው የምንለውና ከምድር በታች ያለ ከውቅያኖስ በታች ያለ ውሃ አለ ማለት ነው ሌላ። ስለዚህ እነሱ ሁሉ ወጥተዋል ነው የሚለው። ከላይም ወርዷል፣ ከታችም ወጥቷል። ስለዚህ ታች ላይ እኛ ከምናስበው በላይ ነገር እንዳለ ቅዱሱ መጽሐፍ ያስረዳል። ሌላው በጣም ትልቁና ወሳኙ ነገር በተለይ ኢትዮጵያ መተርጉማን በዚህ ጉዳይ ያሉትና የጻፉት በኋላ ኢትዮጵያን ሀሳብ ብቻ ባነሳው ቅዱስ ጳውሎስ በፊልጵስዩስ 2:10 ላይ በሰማይ ይላል በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ይላል። በሰማይ አለ angels መላእክት ናቸው። በምድር አለ እኛ ነን፣ ከምድርም በታች ያሉት ይንበረከኩ ዘንድ ይላል። ስለዚህ
በሰማይ ስልጣኔ እንዳለ
እነሱ ሁሉ ያምልኩት እኮ ነው፣ ይንበርከኩ ለሱ ነው እኮ ይሰግዳሉ ነው። በላይም ከምድር በታችም ማለት ነው። እለ ታሕተ ምድር ይላል ግዕዙ፣ ከምድር በታች። ይህን ሲተረጉሙ ሊቃውንቱ ያስቀመጡትን በኋላ አመጣለሁ። ሌላው እንደዚሁ ራእይ 5:13 ላይ በሰማይና በምድር ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያለ ሁሉ ይላል። ቅዱሱ መጽሐፍ እንዲያደርጎ ነው ያስቀመጠው። ስለዚህ ሰማይና ምድር ብቻ አይደለም ነው፣ ከምድርም በታች ሚንበረከክ አካል አለ እኮ ማለት እኮ ነው። በባህር ውስጥ ያለ ፍጥረትም ይላል እኮ እና የሚንበረከክ የሚገዛ የሚያመሰግን ነው። ስለዚህ በላይ በሰማይ አሁን ባለንበት ምድር ወእለ ታሕተ ምድር ማለት ከምድርም በታች ብሎ ያስቀምጣል እንግዲህ መጽሐፍ ቅዱስ። ስለዚህ ምንድን ነው እያለ ያለው? አታምልካቸውም ይላል ከምድር በታች። በጣም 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 ወሳኝ ጉዳይ ነው መጽሐፉ ያነሳው። ይህን ሁሉ ማየት ያስፈልጋል ነው ቅዱሱን መጽሐፍ ስናነብ ስነ ፍጥረትን ስንመረምር። አሁን የእኛም ባቀርብ በጣም የተመቸ ይመስለኛል። የሌላው ዓለም ትውፊት እንዳለ ሆነው በኢትዮጵያ በተለይ ጥንታዊ መጽሐፍ የሄኖክን መጽሐፍ ማንሳት ግድ ይላል። መጽሐፍ ሄኖክ ወሳኝ ነገር ነው። ፈለከ ፈለካትን ወይ ሰማየ ሰማያትን አየረ አየራትን ብቻ ሳይሆን ከምድርም በታች ስላለ ነገር ራሱን ችሎ የሚናገር በመሆኑ በተለይ በመጽሐፍ ሄኖክ ላይ ከመላእክት ሩፋኤል፣ ቅዱስ ሩፋኤል ከእግዚአብሔር ታዞ ውጊያ ያስተማረውን አዛዜል የተባለውን እጁን እግሩን አስሮ ዱዳኤል በምትባል ቦታ የነበረችውን ምድረ በዳ ከፍቶ ጨለማ ውስጥ እንዳሰረው ይጽፋል። እንግዲህ ከታች ማለት እኮ ነው። ምድረ በዳውን ከፍቶ ከታች አስቀምጦታል ይላል። በላዩም ጠማማ ሻፎ ደንጊያ እንደገጠመበት ሄኖክ ጽፏል። ይሄ በጣም ወሳኝ ጉዳይ ነው የጻፈው። ይህ ብቻ ሳይሆን ጨለማን አልብሶታል፣ ለዘላለም አስሮታል፣ ብርሃንን እንዳያይ አድርጎታል። በመጨረሻው ቀን ከዛው ወጥቶ ወደ ገሃነም እንደሚጣል ነው ሄኖክ የጻፈው። ስለዚህ ከምድር በታች የታሰሩ እንዳሉ ማወቅ ግድ ይላል ማለት ነው። ይህ ብቻ አይደለም፣ ወደ 70 የሚጠጉ ትውልዶችን ይላል በምድር ኮረብቶች በታች እንደተሰሩ ይገልጻል። በተለይ ሁለተኛው ምዕራፍ ሶስተኛው ምዕራፍ ላይ እና ወደ ጭንቅ ቦታ ወደ ግዞት ቦታ ይወሰዳሉ ይላል። ያውም ወደ ሲኦል ወደ ገሃነመ እሳት እንደማለት ነው። እና እዚህ ላይ ስንመለከት ከምድርም በታች የታሰሩ እንዳሉ ይጽፋል ማለት ነው። በስነ ፍጥረት መጻሕፍት ላይ ደግሞ አብዛኞቹ በኢትዮጵያ የምናገኛቸው የብራና የስነ ፍጥረት ጽሑፎች ምሳሌ ሳጥናኤል አምላክ ነኝ ብሎ በተገዳደረና ከመላእክት ጋር ተዋግቶ ከተሸነፈ በኋላ አዎ፣ የተጣለባቸው ሶስት ነገሮች አሉ።
ታች ነው የተጣለው።
አዎም ብለው የሰገዱለት ጥልቅ ወደ ጥልቁ ገብተዋል ይላል። ታሕተ ምድር ይላል፣ እንጦርጦስ ይላል። ጥልቅ ጥልቅ ገብተዋል። በአየር ላይ የቀሩ አሉ፣ በምድር ላይ የቀሩ አሉ አይነት ነው ሀሳቡ። የመላእክት ክፍፍል በተደረገ ጊዜ እና ውጊያው ተደርጎ ያው ቅዱስ ሚካኤል ባሸነፈ ጊዜ ወደ ታች የወረዱ አሉ፣ በአየር ላይ የቀሩ አሉ፣ የአየር አጋንንት የሚባሉ፣ ምድር ላይ ተበተኑ አሉ። ስለዚህ ታቹ ላይ እንጦርጦስ ዘውእቱ መትሕተ ታሕቲት ይላል፣ የጥልቅ ጥልቅ ውስጥ የገቡ አሉ ይላል። ስለዚህ የስነ ፍጥረት መጻሕፍት ምድር ዝም ብላ ሳትሆን፣ በቀለጠ አለት የተመላች ብቻ ሳትሆን እነዚህንም ሁሉ መናፍስት የታሰሩባትም ቦታ ናት አይነት ብሎ ይገልጻል ማለት ነው።